ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokkoon አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ቀሲስ ጋሩምሳ በምዕራብ አርሲ ሀገረ ስብከት የመንበረ ጵጵስና ዋና ስራ አስፈጻሚ፣ ክቡር አባታችን መላከ ምሕረት ቆሞስ አባ ኃይለ ማርያም የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር መምህራችን መምህር ፈቃዱ ከበደ የዚህ ታላቅ ካቴድራል የስብከተ ወንጌል መምሪያ ክፍል ኃላፊ፣ እንደ ሰማይ ስርዓት መቅደሱን የምታገለግሉ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ የእግዚአብሔር ልጆች ሁላችሁ በወደደንና ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? Akkam bultanii? Akkamiin yoo dhageessan? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የረዳን፣ ይህንንም ሰዓት ለምስጋና የሰጠን፣ እንደ ኃጢአታችን ብዛት ደግሞም እንደ ልባችንም ክፋት ሳይመለከተን ዕድሜ ለንስሐ ሰጥቶ በቅድስናው ስፍራ ለቅድስና የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ይክበር ይመስገን። እናታችን እመቤታችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ጸሎትና በረከቷ ከሁላችን ጋር ነውና ስሟ ይክበር ይመስገን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ክብር ለሚገባ ሁሉ ክብርን ስጡ ተብሎ ተጽፏልና የዘላለም አምላክ ቅዱስ እግዚአብሔር ባከበራቸው መጠን የከበሩ ይሁኑልን። እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። እኔ አመስግኑ ያልኳችሁ እግዚአብሔር ነው። አይ ቆይ ቆይ ቆይ፣ አንዴ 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 አንድ ጊዜ ስሙ። በጣም ብዙ ጊዜ ችግራችን ስለማንሰማ ነው። አለመስማት በጣም አደገኛ ችግር ነው። ብዙ ጊዜ ንግስ ላይ አጨብጭበን እልል ብለን እንሄድና ቤት ስንገባ ክብረ በዓሉ ምን ነበረ ተብለን ስንጠየቅ የምንመልሰው ምላሽ የለም። በጣም ብዙ የተጎዳንበት፣ በተለይ ኦርቶዶክስ ቤተክርስቲያን ውስጥ የተቸገርነው ትልቁ ችግር ሰው አጨብጫቢ ሆኗል፣ እልል ባይ ነው የሆነው። አንድ ጊዜ የገጠመኝን ልንገራችሁ። የቤተ ክርስቲያኑ አለቃ ወጡና እንደዚህ ያሉ። በዚያን ጊዜ መብራት በጣም ቆጠረ ከተባለ 2000 3000 ብር ቢቆጥር ነው፣ ቆይቷል። እና አለቃው ወጡና ምዕመናን፣ የቤተ ክርስቲያን ቆጣሪ 7000 ብር ቆጠረ አሉ። ህዝቡ እልልታውን አቀለጠው። ምንም እልል የሚያስብል ነገር የለም። ከዚያ በኋላ አለቃውም ጥሩ ልምድ ያላቸው አስተዋይ ነበሩ። እንግዲያውስ እልል ባለ አፋችሁ ባጨበጨበ እጃችሁ መብራት ሄዳችሁ ክፈሉ አሏቸው። እና እልል የሚባልበት ቦታ አለ፣ ማይባልበት ቦታ አለ። ሲቀጥል ደግሞ አመስግኑም ስትባሉ የምትኮሩ ሰዎች ካላችሁ፣ አሁን ዝም ብሎ የሚታዘቡ የሚያዩ ሰዎች አሉና እኔ ሁላችሁንም በተቻለኝ አቅም አያቸዋለሁ፣ ማን እንደሚያመሰግን ማን እንደማያመሰግን። ከኔ በላይ ደግሞ እናንተን አሳድሮ እዚህ ቦታ ያመጣችሁ እግዚአብሔር አለና እስኪ ሳትሰስቱ ሳትቆጥቡ ከዓመት ዓመት ያደረሳችሁ ጌታ በእልልታ በምስጋና አመስግኑት እግዚአብሔር። ክብርና ምስጋና ለእርሱ ይሁን። ወገኖቼ ማናችንም ብንሆን በገንዘባችን ዛሬ አልደረስንም፣ በእውቀታችን ዛሬ አልደረስንም፣ በጉልበታችን ዛሬ አልደረስንም፣ በብልጣብልጥነታችን ዛሬ አልደረስንም። ሁላችንንም በቸርነቱ በምሕረቱ ደግሞም በአባታዊ ፍቅሩ ጠብቆ ይችን ዕለት እንድናይ የረዳን ማን ነው? ስሙን ጥሩት። የረዳን ማን ነው?
የጠበቀን ማን ነው? ከኛ ጋር የሆነው ማን ነው? ምስጋና ያንሰዋል። እልል ብላችሁ አመስግኑት እግዚአብሔርን። Waaqayyo abbaan keenya, Waaqayyo gooftaan keenya hunda keenya nu gargaaree sagalee isaa isa jiraataa ta'e kana akka dhaggeeffannu, sagalee barannu kanaan, barumsa dhaggeeffannu kanaan immoo qalbii jijjiirrannee mootummaa isaa dhaaluu akka dandeenyu hunda keenya nu gargaaree hojii biyya lafaa badii fi cubbuun itti baay'ate sana keessaa bilisa nu baasee mana qulqullummaa kana keessatti qulqullummaadhaan walitti kan nu qabe Waaqayyoodha waan ta'eef galannii fi ulfinni maqaa isaatiif haa ta'u. Ilil jedhaatii Waaqayyo galateeffadhaa. Akka eeyyama Waaqayyootti daqiiqaa muraasaaf sagalee Waaqayyoo ni baranna. Kan nu barsiisu Waaqayyoodha, kan nu gorsu Waaqayyoodha waan ta'eef hundumti keenya sagalee Waaqayyoo amantaadhaan, sammuu qulqulluudhaan, tasgabbii fi obsa guddaadhaan akka barannu hafuurri qulqulluun hunda keenya nu haa gargaaru. እግዚአብሔር አምላካችን በረዳን መጠን የእግዚአብሔርን ቃል እንማራለን። የማንን ቃል እንማራለን? የእግዚአብሔርን ቃል እንማራለን። የሰው ቃል ያልፋል፣ የሰው ትምህርትም ያልፋል። ሰዎች ቢናገሩ ለእውቀት ደግሞ ለማስተዋል ለአእምሮ ነው። እግዚአብሔር ሲናገር ግን ለልብ ይናገራል። ስለዚህ ለልባችን የሚናገር፣ በልባችን የሚኖር፣ የልባችን ጌታ የሆነውን እግዚአብሔርን እንድንሰማ መንፈስ ቅዱስ ሁላችንንም ይርዳን። የትምህርታችን ርዕስ ለአጭር ደቂቃ የምንማማርበት ርዕሳችን የሚሆነው በጌታ ስም የሚመጣ የተባረከ ነው በሚል ርዕስ እንማራለን። በማን ስም የሚመጣ? በጌታ ስም የሚመጣ ምን ያለ ነው? የተባረከ ነው ይላል። ቅዱስ ቃሉ ተጽፎ የምናገኘው በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ ነው። በዛሬው ዕለት በቤተ ክርስቲያናችን አስተምህሮ መሰረት ሆሳዕና በአርያም እያልን ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱና በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም የገባበትን፣ ከዚያም ደግሞ በቤተ መቅደሱ ውስጥ የነበሩትን ገርፎ ያወጣበትን፣ ቤተ መቅደሱ ያ ቤት የአባቴ ቤት ነው፣ የአባቴ ቤት ደግሞ የጸሎት ቤት ነው፣ እናንተ ግን የወንበዴዎች ዋሻ አደረጋችሁ ብሎ ክርስቶስ ቤተ መቅደስ የተባለ ሰውነታችንን በቅዱስ ሥጋውና በክቡር ደሙ ያነጻበት፣ የቀደሰበት፣ የባረከበት ልዩ ዕለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እልል ብላችሁ አመስግኑት እግዚአብሔርን። እንዲህ ይላል መጽሐፉ። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜም ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችውን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ አለ። ፈታችሁ ምን አድርጉ? ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ወገኖቼ ማስተዋል የሚገባን ትልቁ ቁም ነገር ኢየሱስ ክርስቶስ ሰው የሆነው ሰውን ሰው ለማድረግ ነው። የሰው ልጅ ከሰውነት ክብሩ ወርዶ ነበረ። ጸጋውን አጥቶ ነበረ። በእግዚአብሔር መልክ የተፈጠረ፣ በእግዚአብሔር ምሳሌ የተፈጠረ፣ እግዚአብሔር በራሱ መልክና ምሳሌ አክብሮ ወዶና ፈቅዶ የፈጠረው የሰው ልጅ ከተፈጠረለት ዓላማ ወርዶ ተዋርዶ ነበረ። ስለዚህ የወረደውን የሰው ልጅ፣ የወደቀውን የሰው ልጅ፣ የተዋረደውን የሰው ልጅ ለማዳን ኢየሱስ ክርስቶስ በስጋ ተገለጠ። በምን ተገለጠ? መልሱልኝ። በምን ተገለጠ? አንዳንድ ሰዎች አሉ ክርስቶስ ፍጹም ሰው ሆኖ በዘመነ ስጋዌው ያደረጋቸውን ነገሮች እኛ ስንናገር የእናንተ አምላክ ይራባል፣ የእናንተ አምላክ ይጠማል፣ የእናንተ አምላክ ይደክማል፣ ይተኛል የሚሉ በጣም ብዙ ሰዎች አሉ። ክርስቶስ የተራበው ስለኛ ብሎ ነው።
እኛን ለማዳን ፍጹም ሰው ሆኖ ተገለጠ። ለዚህ ነው ወንጌላዊው ቅዱስ ዮሐንስ እግዚአብሔርነቱን ከነገረን በኋላ የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ ከተናገረ በኋላ ሁሉ በእርሱ ሆነ፣ ከሆነውስ አንዳች እንኳን ያለ እርሱ አልሆነም አለና እግዚአብሔርነቱን ነግሮን ሁሉን የፈጠረ የሚታየውንም የማይታየውንም ሁሉ ካለመኖር ወደ መኖር ያመጣ ኢየሱስ ክርስቶስ የዘላለም አምላክ ፈጣሪ እንደሆነ ከነገረን በኋላ ያ ፈጣሪ፣ ያ አምላክ፣ ያ እግዚአብሔር፣ ያ ቃል ሥጋ ሆናለና ክርስቶስ ሰው የሆነው ሰውን ለማዳን እንደሆነ ነገረ። Waa'ee gooftaa keenya fayyisaa keenya Iyyasuus Kiristoos yeroo barannu, maatii Waaqayyoo, Kiristoos nama kan ta'e nama fayyisuudhaaf. Maaliif? Namni aangoo mucummaa isaarraa gadi bu'ee ture. Ilma Waaqayyoo kan ture garba seexanaa ta'ee ture. Kennaa kan qabu amma kennaan isaa isa irraa mulqameet, kennaa isaa dhabeet, garba seexanaa ta'ee dukkana keessa, ibidda bara baraa keessa jiraachaa ture. Garuu Waaqayyoon nama fayyisuudhaaf nama ta'ee mul'ate. Kanaaf Yesuus Kiristoos eenyudha jedhanii namoonni yeroo gaaffii isin gaafatan, Kiristoos nama fayyisuudhaaf nama ta'e malee Iyesuus Kiristoos Waaqayyodha jedhaati deebisa. Yesuus Kiristoos eenyudha? Yesuus Kiristoos eenyudha? Waaqayyodha. Uumaa biyya lafaati. Jiraachisaadha. ስለዚህ ይህ አምላካችን በዘመነ ስጋዌው ከፈጸማቸው ድንቅ ተአምራት፣ ካስተማራቸው ትምህርቶች፣ ከሄደባቸው መንገዶች፣ ከገባባቸው መንደሮች መካከል አንዷ የሆነችው ኢየሩሳሌም ናት። ክርስቶስ ወደ ኢየሩሳሌም ከመሄዱ አስቀድሞ ወደ ቤተ ፋጌ ደረሰና ከደቀ መዛሙርቱ መካከል ሁለቱን ላከ። ሄዳችሁ የታሰረች አህያ አለች፣ ፈታችሁ አምጡልኝ አለ። ፈታችሁ ምን አድርጉ? እስኪ አምጡልኝ በሉ። ፈታችሁ ምን አድርጉ? ፈታችሁ ውሰዱ አላለ። በመሰረቱ የተላከውም ይሁዳ አይደለም፣ ጴጥሮስና ዮሐንስ ናቸው የተላኩት። ሁለቱን ላከ፣ ታማኝ የሆኑ እነዚያ ሁለቱን ላከና ፈታችሁ ሽጡ አላለ። ፈታችሁ ውሰዱ አላለ። ፈታችሁ ምን አድርጉ አለ? አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ አለ። ለማን ያስፈልጉታል? ለጌታ የማያስፈልግ ማንም የለም። ሁላችንም ለጌታ እናስፈልገዋለን። ምክንያቱም ሰው የሆነው እኛን ፍለጋ ስለሆነ፣ እኛን ለማዳን ስለሆነ። ማንም ለምን ትፈታላችሁ ቢሏችሁ አለ፣ አስተውሉ። ሐዋርያት የማሰር የመፍታት ስልጣን ተሰጥቷቸዋል። የማቴዎስ ወንጌል ምዕራፍ 16 ላይ አንተ በምድር ያሰርከው በሰማይ የታሰረ ይሆናል፣ አንተ በምድር የፈታኸው በሰማይ የተፈታ ይሆናል ብሎ ክርስቶስ ለሐዋርያት የሰጠው ስልጣነ ክህነት አለ፣ የማሰር የመፍታት። ይህንን ደግሞ አስቀድሞ ሲነግራቸው ሄዳችሁ አለ የታሰረች አህያ አለች። በጣም ብዙዎቻችን አሁን ታስረናል። ምን መሰላችሁ ያሰረን? ክፋት አስሮ ይዞናል። ጥላቻ አስሮ ይዞናል። ኃጢአት አስሮ ይዞናል። ቂምና በቀል አስሮ ይዞናል። እንዴት አድርገን ነው የምንፈታው? መፈታት የምንችለው እግዚአብሔርን ስንሰማ ነው። ማንን ስንሰማ ነው? መልሱልኝ። ማንን ስንሰማ ነው? እግዚአብሔርን ስንሰማ። እግዚአብሔርን የማይሰማ ትውልድ ይጠፋል። እግዚአብሔርን የማያደምጥ ትውልድ ይጠፋል። Saba Waaqayyoo, yeroo ammaa namoonni hedduun cubbuudhaan hidhamaniiru. Hojii biyya lafaatiin hidhamaniiru. Hammeenyaan hidhamaniiru. Kanaaf hidhaa kana keessaa bilisa ba'uudhaaf, gara Waaqayyootti deebi'uudhaaf, boqonnaa argachuudhaaf hunda keenyarraa kan eegamu sagalee Waaqayyoo dhaga'uudha.
Namni sagalee Waaqayyoo hin baranne, namni sagalee Waaqayyoo hin dhageenye hiikamus jireenya bara baraas argachuu hin danda'u. Maatii Waaqayyoo. ታስረናል። በጣም ብዙዎቻችን በብዙ መንገድ እንደየመልካችን ብዙ የየራሳችን ችግሮች አሉ አስሮ የያዙን እንዳንፈታ፣ እግዚአብሔርን እንዳናመሰግን፣ ቅዱስ ቃሉን እንዳንሰማ በልባችን ላይ ተቀምጦ አእምሯችንን የተቆጣጠረ አጋንንት አለ። ከዚህ እስራት ነፃ ለመውጣት ማንን እንስማ? እስኪ ተናገሩ። ማንን እንስማ? እግዚአብሔርን እንስማ። እኔ አሁን ከመጣሁ ሶስተኛ ቀኔ ነው። ሰው ያየነው ግን ዛሬ ጠዋት ነው። ለምንድን ነው የእግዚአብሔርን ቃል የማትማሩት? ለምንድን ነው የእግዚአብሔርን ቃል የማታደምጡት? ለምንድን ነው ለእግዚአብሔር ቃል ጊዜ ያጣችሁት? ለምንድን ነው ለእግዚአብሔር ቃል ቦታ የማትሰጡት? እግዚአብሔርን ስሙ፣ እረፍት ታገኛላችሁ። አምላካችሁ እግዚአብሔር ያሳርፋችኋል ተብሎ ተጽፏል። ማን ያሳርፋችኋል? እግዚአብሔር። ለዚህ ነው ጌታችን ኢየሱስ ክርስቶስ እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔም አለ አሳርፋችኋለሁ። ምን አደርጋችኋለሁ? አሳርፋችኋለሁ። ወገኖቼ እረፍት ማግኘት ከፈለጋችሁ የእግዚአብሔርን ቃል አድምጡ። መፈታት ከፈለጋችሁ የእግዚአብሔርን ቃል አድምጡ። ሰላም ከፈለጋችሁ የእግዚአብሔርን ቃል አድምጡ። ሕይወት ከፈለጋችሁ የእግዚአብሔርን ቃል አድምጡ። ፈታችሁ አምጡልኝ አለ። ሐዋርያት ሄደው ፈተው አመጡለት። ከዚያ በኋላ ክርስቶስ ተቀመጠባቸው ይላል። ተቀመጠ። እየተጓዘ ሳለ፣ ካለን ሰዓት አንጻር እየተጓዘ ሳለ የሚቀድሙትም የሚከተሉትም ሁሉም ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም የሚመጣ በጌታ ስም የሚመጣ እርሱ የተባረከ ነው እያሉ ኢየሱስ ክርስቶስን ያመሰግኑታል። ማንን ያመሰግኑታል? መልሱልኝ። ማንን ያመሰግኑታል? ኢየሱስ ክርስቶስ ለዘላለም የተመሰገነ አምላክ ነው። ክብርና ምስጋና ለስም አጠራሩ ይሁን። እልል ብላችሁ አመስግኑት ክርስቶስን። ያመሰግኑታል ክርስቶስን። በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ የሚቀድሙትም የሚከተሉትም ሕፃናትም አዋቂዎችም ሁሉም አንደበታቸው ተከፍተው እግዚአብሔርን ያመሰገኑበት ዕለት ነው የዛሬው ዕለት። Duuka bu'oonni lamaan ergamanii deemanii harroota hidhamanii turan sana hiikanii erga fidanii booda, yoo namni isin gaafate maaliifiin fudhattu, maaliif hiiktu jedhanii namoonni yoo isin gaafatan, akkas jedhaatii deebisaa: Waaqayyoodhaaf, gooftaadhaaf ni barbaachisu jedhaatii deebisaa jedhe. Maatii Waaqayyoo, hundumti keenya ijoollee Waaqayyooti. Waaqa tokko qabna. Abbaa tokko qabna. Mana kiristaanaa tokkitti qabna. Kanaaf Waaqa tokko qabna. Waaqayyoon Waaqa keenya, Waaqayyoon abbaa keenya, nuti immoo ijoollee Waaqayyooti. Nuti ijoollee eenyuti? Ijoollee Waaqayyooti. Maatii Waaqayyooti. Saba Waaqayyooti. Uummata isaati. Uummata isaa akka taanu, ijoollee isaa akka taanu Waaqayyoon qulqulluu dhiiga isaa dhangalaasee harka seexanaa keessaa bilisa nu baasee maatii isaa nu taasiseera. Galanni ulfinni maqaa isaatiif haa ta'u. Ilil jedhaatii Waaqayyo galateeffadhaa. እያመሰገኑ ሆሳዕና በአርያም እያሉ የዘንባባ ዝንጣፊ እያነጠፉ ሁሉን እያንዳንዱን ለመመልከት በጣም ጊዜ ያጥርብናል። የቃል ኪዳኑን ታቦት ያከበሩ ካህናትም አሉ። ሁሉም እያመሰገኑ እየሄዱ ሳለ ክርስቶስ ወደ ኢየሩሳሌም ከተማ ልክ ሲገባ ከተማይቱን አይቶ አለቀሰላት ይላል። ምን አለላት? መልሱ ልጅ እስኪ ምን አለላት? አለቀሰላት። ምክንያቱም ለሰላሟ የመጣውን ጌታ የምትሰቅል ከተማ ስለሆነች አያትና አለቀሰላት። የሚያድናትን አሳልፋ የምትሰጥ ስለሆነች አያትና አለቀሰላት። አሁን ክርስቶስ እውነት ወደኛ ሕይወት ቢመጣ ምን እንመስላለን? ክርስቶስን የሚያስደስት ማንነት አለን ወይ? ክርስቶስን የሚያስደስት ሕይወት አለን ወይ?
ክርስቶስን የሚያስደስት ቤት አለን ወይ? ክርስቶስን የሚያስደስት ማንነት አለን ወይ? ወገኖቼ፣ የእግዚአብሔርን ቃል ስትሰሙ አስቀድማችሁ ራሳችሁን ተመልከቱ። እኔ ምን እመስላለሁ በሉ። ወደዚያች ከተማ ሲገባ ክርስቶስ አለቀሰላት ይላል። ቀድሞ ለሞተው ለአልዓዛር አለቀሰ። አሁን ደግሞ ለሞተችው ከተማ አለቀሰላት ይላል። ዛሬ ደግሞ በኃጢአት ለሞትነው ለእኛ ያለቅስ ይሆን ክርስቶስ ሲያየን ሲመለከተን? ስለዚህ ልባችንን ልናስተካክል ይገባል። ከማንም በላይ እግዚአብሔር የሚደሰትብን፣ እግዚአብሔር የሚከብርብን፣ እግዚአብሔር ደስ የሚሰኝብን ሰዎች ለመሆን ልባችንን ልናስተካክል ይገባል። Gooftaan keenya Fayyisaan keenya Iyyasuus Kiristoos gara magaalaa Iyyerusaalem yeroo deemu magaalaa sana ilaalee imimmaan isaa dhangalaasee magaalaa sanaaf boo'ee jedha Kiristoos. Maaliif boo'e? Magaalaan sun cubbuudhaaf duuteetti. Maaliif boo'e? Magaalaan sun, uummanni sun nageenya isheedhaaf kennuu kan danda'u eenyu akka ta'e addaan baastee hin beekne. Kanaaf Gooftaan keenya Iyyasuus Kiristoos magaalaa sana ilaalee boo'ee jedha. አለቀሰላት ከተማይቱን አይቶ። ከዚያ ወደ ቤተ መቅደስ ገባ። ወደ ቤተ መቅደስ ሲገባ በቤተ መቅደስ በጎችንም ርግቦችንም ሌሎችንም የሚለውጡ የሚሸጡ ብዙ ነጋዴዎችን በቤተ መቅደስ አየ ይላል። እየሰማችሁ ነው አይደለ? አያቸውና ከዚያ ገበታቸውን ገለበጠ። ከዚያ በኋላ አስወጣ። ያስወጣው ግን ሰዎቹን ሳይሆን ከብቶቹን ነው፣ በጎቹን ነው፣ ርግቦቹን ነው። በጎቹን አስወጣ፣ እርሱ ገባ። ከዚህ በኋላ በዚህ ቤተ መቅደስ በጎች ሳይሆኑ እኔ ነኝ የምሰዋው ለማለት ሲያጠይቅ፣ እንደገናም ደግሞ እኔ እናንተን አላስወጣም፣ እናንተ ራሳችሁ የኔ ቤተ መቅደስ ናችሁ። ነገር ግን ይሄ ቤት የአባቴ ቤት ነው፣ ደግሞ ቤቴ የጸሎት ቤት ትባላለች አለ። ቤቴ ማን ቤት ትባላለች? እስኪ የጸሎት ቤት በሉ። የጸሎት ቤት ትባላለች አለ። ያቺ ቤት የመጀመሪያው ወገኖቼ፣ እያንዳንዳችን የእግዚአብሔር ማደሪያ የእግዚአብሔር ቤተ መቅደስ ነን። የማን ቤተ መቅደስ ነን? አሁን ሰው ቤተ ክርስቲያን ሲባል፣ ቤተ መቅደስ ሲባል ቶሎ ብሎ ህንፃውን ነው የሚያየው። ልክ ነው። ይመልከት ህንፃውን። እርሱም ከቤተ ክርስቲያን ትርጓሜዎች መካከል አንዱ ይሄ ህንፃ ነው። ሁለተኛው ግን ትልቁ ቤተ መቅደስ ኢየሱስ ክርስቶስ ቀራንዮ ላይ ተሰቅሎ ስጋውን የቆረሰለት፣ ደሙን ያፈሰሰለት፣ ዋጋ የከፈለለት ቤተ መቅደስ ወገኖቼ የእያንዳንዳችን ልብ ነው። እኛ የእግዚአብሔር ቤተ መቅደሶች ነን። የማን ቤተ መቅደስ? እስኪ ተናገሩ። የማን ቤተ መቅደስ? የእግዚአብሔር ቤተ መቅደስ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 19ና 20 ላይ እንዲህ አለ፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው፣ በማን የሚኖረው? የሚገርም ቃል ነው። በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ አለ። በስጋችሁ ማንን አክብሩ? ስለዚህ የኛ ስጋ በዋጋ የተገዛ ስጋ ነው። በደም የተገዛ ስጋ ነው። እናንተ የመንፈስ ቅዱስ ቤተ መቅደስ ናችሁ ብሏል ቅዱስ ጳውሎስ። እያንዳንዳችን የእግዚአብሔር ማደሪያዎች ነን። የእግዚአብሔር ማደሪያ፣ የእግዚአብሔር ቤተ መቅደስ የሆነው መቅደስ የተባለ ሰውነታችንን ልናጸዳ ይገባል። በዚህ ቤተ መቅደስ መንገስ ያለበት እግዚአብሔር ነው። መክበር ያለበት እግዚአብሔር ነው። ምክንያቱም እኛ የእግዚአብሔር ቤት ነን።
እኛ የእግዚአብሔር ቤተ መቅደስ ነን። በዚህ ቤተ መቅደስ ውስጥ እግዚአብሔርን አክብረን እግዚአብሔርን ከፍ አድርገን ለእርሱ ተገዝተን ነው ልንኖር የሚገባው። Maatii Waaqayyoo, nuti mana Waaqayyooti. Keessi keenya, lapheen keenya mana qulqullummaa Waaqayyoo akka ta'e qulqulluun Phaawulos nuuf himeera. Kanaaf nutillee yeroo seenaa kana dubbisnu jalqaba ilaaluu kan qabnu ani mana Waaqayyoo ergan ta'e keessi koo maal fakkaataa kan jedhu sana hubachuu. እኔ የእግዚአብሔር ቤተ መቅደስ ከሆንኩኝ በእውነት የእግዚአብሔር ማደሪያ ነኝ ወይ? የሰው ልጅ ደግሞ ለሁለት አካላት ብቻ ነው ማደሪያ መሆን የሚችለው። እየሰማችሁ ነው አይደለ? ለስንት አካላት? የሰው ልጅ ወይ የመንፈስ ቅዱስ ማደሪያ ነው፣ አሊያም ደግሞ የመንፈስ ርኩስ ማደሪያ ነው። ከሁለቱ ባዶ ቦታ የለም።
የሰው ልጅ ከሞተ በኋላ ወይ ገነት ይገባል ወይ ሲኦል ይገባል። ክርስቶስ ሲመጣ ወይ ገሃነመ እሳት ይገባል ወይ ደግሞ መንግሥተ ሰማያት ይገባል። ባዶ ቦታ የለም በመካከል ላይ። ስለዚህ ምርጫችሁን አስተካክሉ።
ቤተ መቅደስ የተባለ ሰውነታችሁን ጠብቁ። ዝሙት አይስማማውም፣ ኃጢአት አይስማማውም፣ ስካር አይስማማውም፣ ቂምና በቀል ጥላቻ አይስማማውም። ይሄ ቤተ መቅደስ በደም ዋጋ የተገዛ የእግዚአብሔር ቤት ነው። ሰውነታችሁን ጠብቁ፣ ልባችሁን ጠብቁ፣ ቤታችሁን ጠብቁ። Maatii Waaqayyoo, Kiristoos dhiiga isaa dhangalaasee foon isaa kukkutee Qaraaniyoo irratti fannifamee foon keenya qulqulleesseera. Kanaaf nuti bultoo Waaqayyooti, mana Waaqayyooti. Hafuurri qulqulluun laphee keenya keessa jiraata, nu keessa jiraata. Kanaaf bultoo Waaqayyoo ta'uudhaaf, mana Waaqayyoo ta'uudhaaf foon keenya eeguun, cubbuu irraa, hojii biyya lafaa irraa, cubbuu addunyaa irraa of eeggannoo guddaadhaan jiraachuutu hunda keenya irraa eegama. Akkaataa kanaan akka jiraannu Hafuurri Qulqulluun nu haa gargaaru. ወስብሐት ለእግዚአብሔር። ይቆየን።